ሰላም።
Happy birthday to you. Happy birthday to you.
አዎ። ሰላም ሰላም።
ሰላም።
እንዴት ናችሁ? ሰላም ነው ወይ? የወንድሜ ዩቲዩብ ተከታታዮች ምናምን።
ከበይ እስካሁን ስትጮህ ያል እንደዋልሽ እሷ ናት የምወዳት፣ የኔ መንትያ እህቴ ናት ያልኳችሁ እሷ ናት። ከህይወቴ በላይ ነው የምወዳት እሷን። እኔ ከእሷ በፊት እኔን ያድርገኝ ምል ነኝ እኔ አሁንም ድረስ እስከ መጪውም ድረስ ማለት ነው። ለምን
100 ዓመት ኖረን እንሙት፣ ኖረን እኩል እንሙት፣ እኩል
100 ዓመት እንኖራለን። ቢያደርገው እንደዛ መልካም ነው። ግን የሆነ ሰው ነንና የሆነ ነገር ከመጣ ግን እኔን ያስቀድመኝና ከዛ በኋላ የሆነ ይሆናል።
ዘወትር ከዓይኔ ማትጠፋ መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ።
ነው እንደምታውቁት ነው። ከደሩ ዛህረሩ የበላኝ ሰዓት ታስታውሳላችሁ ይመስለኛል እንጂ በዛኛው ዩቲዩብ ቢሆን ኑሮ ይሄ ቀላል ነበረ። ግን ይሄ እዚህ ድረስ መድረስ የራሱ በእናንተ መሆኑን ሳልነግራችሁ አላልፍም። በዛው የተበላው ሰዓት ተስፋ ቆርጬ ቢሆን ኑሮ በፍጹም እዚህም አልደርስም ነበር ማለት ነው። አብረን እንክፈት ብሎ ነው ሿሿ የሰራው ማለት ነው።
ነፍስ ይማር ብለህ ማረው።
እኔ ምን ላድርግ ፈጣሪ ሆይ አልሰማሉኝ።
ሰላም ሰላም፣ እንዴት ናችሁ? ሰላም ነው ወይ? የወንድሜ ዩቲዩብ ተከታታዮች ለሁለተኛ ጊዜ ምናምን
ከበይ እስካሁን ስትጮህ ያል እንደዋልሽ
ለሁለተኛ እና ማለት ነው። በብዛት ከካሜራ በስተጀርባ ነው የምትሆኙ ምናምን ነገር ትሉኛላችሁ። ያው እንግዲህ ቀርብ ያለሁኝ በጣም ነው ደስ ያለኝ ወንድሜ እዚህ ደረጃ መድረስ። ያው ትንሽ ልፋት ምናምን ምናምን ያስፈልገዋል። እንደ ቀላል ምናምን ነገር አትዩት። አጠገቡ ሆናችሁ like ን በመስጠት share ን በማድረግ በሁሉም ነገር ለተሳተፋችሁ መልካም ምኞት ላላችሁ ለወንድሜ በጠቅላላ በጣም ነው የምወዳችሁ፣ በጣም በጣም አከብራችኋለሁ። ከጎኑ እንድትሆኑ እጠይቃችኋለሁ።
እኔ እኮ ምንድን ነው ያልኩት?
አይደል እንዴ?
አዎ። በነገራችን ላይ ይሄ ዩቲዩብ አዲስ ነው እንደምታውቁት ነው። ከደሩ ዛህረሩ የበላኝ ሰዓት ታስታውሳላችሁ ይመስለኛል እንጂ በዛኛው ዩቲዩብ ቢሆን ኑሮ ይሄ ቀላል ነበረ። ግን ይሄ እዚህ ድረስ መድረስ የራሱ በእናንተ መሆኑን ሳልነግራችሁ አላልፍም። ለምን የእናንተ ብርታት፣ የእናንተ like፣ የእናንተ share እንዲሁም subscribe ኣችሁ ነው እዚህ እንድደርስ ያደረገኝ። በዛው የተበላው ሰዓት ተስፋ ቆርጬ ቢሆን ኑሮ በፍጹም እዚህም አልደርስም ነበር ማለት ነው። ስለዚህ ብዙ ፈተናዎች ያጋጥማሉ። አሁን እኔ እንደውም አዳዲስ ዩቲዩበሮች ምናምን ብዙ ተስፋ ቆርጠው የተው አሉ ምናምን የሚያናግሩኝ አሉ። No፣ ተስፋ መቁረጥ አይደለም፣ መሞከር፣ መጀረብ። እያንዳንዱን ነገር የሆነ ተመልካች የማይመስጠውን ነገር ካመጣችሁ okay፣ አሃ ይሄ አልተመቸውም፣ በቃ okay፣ ወደ ሌላ። ብዙ ፈተናዎች አሳልፌያለሁ በዚህ በሚዲያው ደረጃ ማለት ነው። በጣም ብዙ አመት ነው የቆየሁት። እንደውም ብዙ ሰዎችንም መልካም ሰዎችንም እንዲሁም ጠላቶችንም አትርፌበታለሁ። እንደዛም ሆኖ ግን መልካም ነገር ከመስራት ምንም የሚያግደኝ ነገር እንደሌለ ነው የማስበው ማለት ነው። ስለዚህ ይሄን ወረቀት አንዴ እዛ ጋር ትወስጂልኝ፣ ምንም ማድረግ አልችልም። የቁም ነገር አንዴ ላውራ።
አውራ ሺህ ዓመት አላወራም።
እንዴት እግዚአብሔርን እንትን እንዳንለኩስ ሙቀት ነው እንዳንለኩስ፣ ይሄ ድምፁ እንትን እንዲሁም እንዲሁ ነው ብዬ ነው። ሲብራራ ደግሞ ይኸውላችሁ ለማን አንዴ ላውራ። በጣም ደስ ነው ያለኝ። በጣም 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 ለውድ ቤተሰቦቼ ከኔ ጋር አብራችሁ ይሄ ሁሉ ጊዜ የቆያችሁ እንዲሁም ደግሞ ያኛውን ደሩ የበላኝ ሰዓት መልሳችሁ ወደዚህኛው የመጣችሁትንም በጣም ነው የማመሰግነው። ከዚህ በላይም ደግሞ ገና ገና ይሄ የመጀመሪያው ነው፣ ገና ቀጥላለሁ። ከዚህም በላይ በእናንተ ብርታት ነው እንዳልኳችሁ ከዚህም በላይ እደርሳለሁ ብዬ ነው የማስበው። ይሄ ቀላሉ ነው ብለን ነው የምንወስደው። ለምን ሚዲያ ይሄ ነው። እንዲሁም ደግሞ በሌላ አሁን በዚህም አጋጣሚ መምከር የምፈልገው ከሰዎች ጋር ልክፈት ምናምን ብላችሁ ዩቲዩብ የምታስቡ ሰዎች ካላችሁ ፈጽሞ እንዳታደርጉት።
የራሳችሁን ዩቲዩብ ብቻ ክፈቱ፣ በ account ኣችሁ በምናችሁ ክፈቱ እንጂ ለ share እንስራ ምናምን አብዛኛውን አውሮፓ ምናምን ያሉ ናቸው። ሁሉንም አይደለም ማጠቃልለው እንደምታውቁት። ነገር ግን እዛ ያሉ ናቸው እንደዚህ አረብ ሀገር ያሉትን እያታለሉ በ account እንክፈትላችሁና የምትሰሩትን share አድርገን እንካፈላለን ብለው እንትን ይሉና እሱ ብቻ አይደለም ሌላም ወስደው፣ አዎ በእኔ በቃ እግዚአብሔርን እሱ ብቻ አይደለም ዩቲዩቡንም እንደኔ ይወስዱታል።
በእኔ
እኛ አረብ ሀገር ሆነን የተሻልን ነን፣ ከነሱ እጥፍ በእጥፍ የተሻልን ነን። ለምን ብትሉኝ እንደዚያ ጋር አልጠገባይ አሜሪካ ነው እንግዲህ ደሩ ዛረሩ እንግዲህ አሜሪካ ነው ያለው። ትዳር ይዞ ምን ልጅ ምን ምናምን ይዞ የሚኖር ነው። አብረን እንክፈት ብሎ ነው ሿሿ የሰራው ማለት ነው።
ነፍስ ይማር ብለህ ማረው።
ይሄ ልጁ ነገሩ ነፍስ ይማር የሚባል ልጅ ነው። ከእድሩ ድክመት ነው እንጂ እመኑኝ ይሄኔ መቀበር የነበር በእውነት በእውነት እና እንደዚህ ክፋት የሚሰሩ አሉ፣ ተጠንቀቁ።
አዎ ምን ያህል ዋጋ እንደሚያስከፍል ራሱ ጠንቅቆ ያውቀዋል። የሚያስደስተው ከሆነ የሰው ልፋት የትም አያደርስም። ያው ዋጋውን ዛሬ ላይ ባይከፍለው ከህሊናው ጋር ቢሆን ተጣልቶ ሊሆን ይችላል። ነገ ጠዋት ዋጋ ሊከፍልበት ይችላል። ያው ነፍስ ይማር ብለናል። ለማንኛውም
ነፍስ ይማር፣ ለቅሶ ድረሱን፣ እኛ ለሱ ለቅሶ ድረሱ። እንዲሁም ደግሞ ለዚህኛው ደግሞ እንግዲህ ያው የኬክ ቆረሳ አንድ ላይ አብረን እናደርጋለን። ቆይ
በጣም በጣም ደስ ብሎናል የእውነት።
እንኳን ደስ ያለህ አብርሽዬ።
አዎ እንኳን አብሮ ደስ አለን። ዩቲዩብ ጓደኞቼም እንግዲህ comment ላይ ገብታችሁ ምንም አይከፈልበትም እንኳን ሳለህ በሉኝ። ሌላው
ደስታችሁ
ይገባዋል።
አዎ
በጣም ስለለፋ ይገባዋል ይገባዋል። ምክንያቱም እሱ ብቻ አሁን የመጣ አይደለም። ትንሽ ብዙ ጊዜ ቆየት ስላለ የቆየበትም ደግሞ በጣም ለእህቶች በመቆም በጣም ዋጋ የሚያስከፍል ነገር ወይ ጊዜህን ወይ ብር ሊሆን ይችላል። ያን ሁሉ መስዋዕት ከፍሎ ስለሆነ like፣ subscribe
አዎ በዚህ አጋጣሚ መናገር የምፈልገው ነገር አለ። በዚሁ ደስታችን ላይ ያው እንደዚህ አይነት ነገር መናገርም እንትን ባይልም እንደ ኢትዮጵያዊነታችን ደግሞ እንደዚህ አይነት ነገሮችን ሚዲያ ላይ እስካለው ድረስ መቼም መናገር ሚዲያ ነፃ ሚዲያ እስከሆነ ድረስ መናገር ያለብንን እንድንናገር፣ የውስጣችንን እንድናካፍል፣ ለሌላው ምክር ለመስጠት ያኔ ተገቢ ያልሆኑ ዩቲዩበሮች ቢኖሩ መልካም ዩቲዩበሮችም እንዳሉ የታወቀ ነው። ያው በ prank በምን ብለው የሚሰግጡ እንዳሉ ሁሉ ማለት ነው። ስለዚህ በዚህ አጋጣሚ መናገር የምፈልገው ኢትዮጵያ ላይ በተከሰተው የሃይማኖት እንደዚህ ግጭት ምናምን ለሞቱት እንግዲህ ነፍስ ይማር ብያለሁ፣ ለቤተሰብም መጽናናትን እመኛለሁ ማለት ነው። የሙስሊምም ይሁን የኦርቶዶክስም ይሁን የፕሮቴስታንት የሌላውም ይሁን ወንድሞቻችን እህቶቻችን ናቸው። እርስ በራስ ነው እየተገዳደልን ያለ ነው። በጣም የሃይማኖት ጽንፈኞች የሆኑ ሰዎች ናቸው ይህንን ነገር የሚያደርጉት እና ደግሞ ሊያነካኩን ሊያባሉን፣ ከዚህ በላይ በዘር ተባልተናል። አሁን ደግሞ በሃይማኖት ግጭት ሊያባሉን መሰረታችንን ኢትዮጵያን በቃ እንደ ሶሪያ ሊያደርጓት ተነስተዋል ማለት ነው። አሁን ላይ ሆናችሁ እንግዲህ ሙስሊም እህት ወንድሞቻችን ሀዘን ላይ ነው ያላችሁት። እንግዲህ የተከበሩ ሼክን ለመቅበር ሄዳችሁ ነው ያን ድርጊት የተፈጸመው እንጂ ለጸብ ወይም ለምናምን አልነበረም። ነገሮች የሆነ ነገር እዛ ቦታ ላይ የፖለቲካም ይሁን የምንም ይሁን ብቻ ይዘት ያለበት ነገር እዛ ቦታ ላይ አጀንዳ እንዳለ የታወቀ ነው። እኛ ኢትዮጵያውያንን ፍቅር ሆነን እንዳንኖር የሚያደርጉ በውጭም በሀገር ውስጥም እንዳሉ የታወቀ ነው። እነዛን ደግሞ ማስያዝና ማዳግም እርምጃ ወስዶ ከዚህ በኋላ መቀጣጫ ሆነው እንትን እንዲሉ ነው የምንፈልገው። መንግስትም ይህንን ትኩረት ሰጥቶበት የሃይማኖት በፊት ተከባብረን የምንኖር የነበርነው ሰዎች እንደዚህ ግጭት ውስጥ ገብተን ዝም ማለት ተገቢ አይደለም ብዬ አስባለሁ። መንግስትም ይህንን በጣም በተገቢ ትኩረት ሰጥቶ ሊሰራበት ይገባል።
ከግንዛቤ ያስገባ። ዋናው የመንግስት ብቻ ሳይሆን የራሳችንም አንድ መሆን ነው። በአንድነት ማመን መቻል አለብን። ሁላችንም አንድ ነን። ላለው ነገር እግዚአብሔር በቃችሁ ይበለን። መልካም ምኞታችንን ሁላ በሀገራችን ሰላም እንዲያደርግላት ምኞታችን ነው። እናመሰግናለን።
አንቺስ የምትይው ነገር የለም?
አይ አብርሽዬ እንኳን ደስ ያለህ።
እንኳን አደረሰ ልትለኝ ነው እንዴ? ምን ለበዓል ነው እንደመጣሽው? ለማንኛውም በቃ ያለው ነገር ይሄ ነው።
እንኳን አብሮ ደረሰ።
ያው መናገር ስላለብን ነው። ምንም ያህል ደስታ ቢኖርም እዛ ደግሞ ወገኖቻችን በዚህን ሰዓት ሀዘን ላይ ነው ያሉት። እነሱን ማሰብም ግድ ይለናል። ትኩረትም ልንሰጣቸው ይገባል። ከዚህ ቪዲዮ በኋላ ያው ይሄንን ማሳወቅ ስላለብኝ ነው እንጂ በዚህ ጉዳይ ላይ እመጣለሁ ብያለሁም። መምጣት አይቀርም። መማማር አለብን። እንደዚህ የሃይማኖት ጦርነት ውስጥ ከመግባታችን በፊት ወንድም ወንድሙን ከሚገል ሰላም የሆነ ነገር ይዘን እንድንሄድ እንግዲህ እመለስበታለሁ። ለዛሬ ግን ያው የደስታዬ ቀን ስለሆነ ወደ ደስታዬ ልግባ።
ግድ ይልሃል፣ ግድ ይልሃል። አዎ።
ልብ ልቡና ይስጣቸው።
ለማንኛውም
በጣም እናመሰግናለን።
ወይስ ላይ
በጣም ነው የምንወዳችሁ። በድጋሜ ኬኩን አብራችሁ ሁላ ብትበሉ በጣም ደስ ይለናል። ግን ልንቆርሰው ነው ፊት ለፊታችሁ።
እንዴ ቢላ የታል?
ቢላ የለም።
ኧረ ይመጣል።
እንዴ ቢላውን ሳታቀርቡ ሊቆረሳል ትላለች እንዴ? ለማንኛውም እሷ ናት የምወዳት፣ የኔ መንትያ እህቴ ናት ያልኳችሁ እሷ ናት። በራሴ ፕሮግራም ላይ የራሱ የሆነ ፕሮግራም ይዤ ያሳለፍነውን ከእናታችን ማህፀን ጀምሮ እስከዚህ ድረስ ያሳለፍነውን እንማማርበታለን ብዬ አስባለሁ። እንግዲህ በሌላ ፕሮግራም አመጣለሁ። ሁሌም እንዳነሳዋት ነው ታውቃላችሁ። ከህይወቴ በላይ ነው የምወዳት እሷን። እኔ ከእሷ በፊት እኔን ያድርገኝ ምን ነኝ እኔ አሁንም ድረስ እስከ መጪውም ድረስ ማለት ነው።
ኧረ
ለምን
100 ዓመት ኖረን እንሙት።
እንደዚህ እንደ ጽሁፉ ምሽ subscribe በስ 100 ዓመት እንኖራለን ቢያደርገው እንደዛ መልካም ነው።
100 ዓመት እኩል ኖረን እኩል እንሙት፣ እኩል እንደተፈጠረ።
ግን የሆነ ሰው ነንና የሆነ ነገር ከመጣልን እሱ እኔን ያስቀድመኝና ከዛ በኋላ የሆነ ይሆናል ማለት ነው።
አይ አይ በፊት 100 ዓመት ሲሞላን አብረን እንሞታለን።
አሰንሺ 100 ዓመት ሲሞላን እንደውም አብረን እንሞታለን ተያይዘን።
አብረን እንሞታለን።
የሚገርመው ከኢትዮጵያ ጀምሮ እስከ ስደት እስካሁን ድረስ አብረን ነን፣ ከማህፀን ጀምሮ ማለት ነው። የሚገርመው ነገር
ስረግጣት እሷ
ስለኔ ሞትን ይደፍራል፣ ስለኔ መከራን ያልፋል። ሰው ሆኜ ብድር ልከፍለው ህልም አለኝ እስከማኮራ።
ይኸውላ እሷ ግን አጠረች፣ ረግጬ ረግጬ
ሻማውን ታበሩ። አዎ።
አጥራ ወፈረች።
እሷ አጠር ብላ ወፈር፣ እኔ ደግሞ ቀጠን ብዬ ረዘም ያልኩ። ይተርቡናል። 15 ቁጥር ነው የምንመስለው። እውነት መንገድ ላይ ሲያዩን ገበና ለካ YouTuber አይደለም አይደለም።
ገበና ገበና ገበና።
እችን ገበና ስንት ስንት ገበና እየሰማን አይደለ? ስንት ባለ ትዳሮች።
አብሯት
ለማንኛውም ከቆምኩኝ ችግር አለ። እዚህ ጋር ነው ታችኛው ክፍሌ ነው የሚታየው። ስለዚህ ቁጭ ብዬ እንደዚሁ ልቁረስ። ክብር አለ ለእናንተ ታውቃላችሁ። ግን እስኪ ቆይ እንደዚህ እናደርገው። ዘዴ በዘዴ ነው በቃ። Happy birthday to you, happy birthday to you። ለማንኛውም ደስ ብሎኛል። እንኳን ደስ አላችሁ። ይሄ የእናንተ ጽናት ብርታት ነው ብያችኋለሁ። በጣም ከልቤ ይኸው ከወገቤ ጎንበስ ብዬ አመሰግናለሁ።
እናመሰግናለን።
ከዚህም በላይ ብዙ እንሄዳለን፣ ገና እንበዛለን። በአረብ ሀገር ጉዳይ፣ በእህቶቻችን ጉዳይ ያለውን ነገር እንደዚህ እጅ ለእጅ ተያይዘን እናሳልፋለን ማለት ነው። እዚህ ጋር ደግሞ ይኸውላችሁ mood እንዳትይዙ 100 የሚለውን አይታችሁ 100 ዓመት ነው
አመታችን ነው እዛ ጋ ሌላ ነው። ይሄ አመታችን ለመኖር ያሰብነው
ኬት ረስተህ ነው።
ያ የ subscribe ኡ ነው። ይሄ የኛ ምኞታችን ነው።
ምኞታችን።
100 ዓመት አብሮ የመኖር ምኞት። አያችሁ ጭንቅላት አያችሁ
አለ
ኩላሊት እኮ አለ።
አለ እኮ ኩላሊት። ኧረ በስመ አብ። እሺ እንቁረሰው አንዴ እንንገሳ።
Happy birthday
ተነሱ እያያችሁ
አንዴ
እስቲ ተነሱና እንቁረሰው።
ያው
አንዴ
በቃ።
እንከታተሉ።
ቆይ ቆይ ቆይ፣ subscribe እንዳታደርጉ። ቆይ አንዴ ከቆረስን በኋላ ይደርሳል ብዬ ነው።
ቆይ ሲያልቅ ይሻላል። ቸኩላችሁ ይደርሳል።
አዎ ይደርሳል። እውነት ግን ችግር የለም። እሺ በቃ አድርጉት፣ subscribe አድርጉት፣ like፣ comment እንዲሁም ደግሞ share ማድረግ ናት።
ኧረ
ይሄ ደስታዬ ነው፣ ደስታዬ ነው፣ የደስታዬን ቀን
በጣም ከልቡ ነው ደስ ያለው። እኔም በጣም ነው ደስ ያለኝ።
በጣም
ሁላችንም ደስ ነው ያለን።
እንዴ ለፍቻለሁ እኮ ለፍቼበታለሁ።
በጣም ነው። አዎ ይኸው ከሰውነት ተራ የወጣበት ጉዳይ ነው።
ይሄንን እኮ ለማግኘት
ይሄ ጥረ ግራ ለፍተህ
እውነት ነው። አለቅሳለሁ። ተውኝ፣ ተይ አላ በቃ
አይገባም፣ አይገባም፣ አይገባም። የልፋትህን ዋጋ አግኝተህበታል።
እውነት ነው። ተረጋጋ።
ደሩ ግን ደሩ እንገናኝ። አንተ
ቢላ ይዘሃል።
የእውነት የእውነት የደሩን ነገር ማለት ነው።
ይኸውልህ እያየህ አየህ፣ ሰው ልጅ ይወድቃል ይነሳል።
ሁልጊዜ የእውነት እንደቀላል እንዳታዩት፣ ግን ያው ብርታቱ ስለሆናችሁ እናንተ
ግን ደሩዬ ግባ ይግባ እንጂ ግባ። ደሩዬም ያው ታየኛለህ አውቃለሁ።
ና ና ብላ ና ብላ አባቴ ና ብላ ና ብላ።
ና በእናትህ ና ና ና አፈር ብላ አልልህም። ና ብላ ና ና።
አይ በጊዜው ጊዜ
ይኸውልህ ከዚህ በላይ የሆነውን ዩቲዩቤን የበላኝ ታስታውሳለህ አይደለ? ሿሿ አብሽር። ይኸው በወገኖቼ ብርታት
ለሱ ምን ይሳነዋል? ለሱ ለፈጣሪ ምንም አይሳነውም። ለነገሩ
ገና ሄዳለሁ። አሁን ይኸውልህ 2 3 4 1 ሚሊዮን ገና ስገባ አብረኸኝ አብረኸኝ
ከህሊናውና ከእግዚአብሔር ጋር ተጣልቶ የለ እንዴ? ችግር የለውም።
ይኸውልህ
እሱ ራሱ በቀል ነው።
ይኸውልህ በሉ እንቁረስ አብረን አንዴ ወገኖቼ እባካችሁ አንዴ ተነሱ።
ባላችሁበት ይደርሳችኋል።
በቃ ላላ ምን ተነሽ፣ አትሳቂ፣ ተነሽ ነይ እንቁረስ አብረን።
በቃ የአባባ
አባባ ተስፋዬ እኔና እሷን እኮ አጃጅለውናል። አባባ ተስፋዬ አትጠጋ አተናቅራቁ ሲሉ ተነሱ ሲሉ ብድግ
አታጠኑም እንዴ?
ኧረ ሌላ ታሪክ ገባ። እንዲህ ነን ይኸውላችሁ፣ እንደዚህ በቃ እንዲህ ነው። እንቁረስ አንዴ ያለ
አብረን አልቆረጥኩም። Okay፣ ምኞታችን አንዴ ቁረሰው
ይኸው አጨብጭቡ፣ አጨብጭቡ።
ለተከታታዮች።
ለእድሜያችን።
ይሄ ደግሞ አሁን ደግሞ ለእድሜያችን እባክህ
100 ዓመት አኑረን።
አንድ ላይ አንድ ቢኔ እንደዚህ አንድ ፎቅ ሰርተን እኔ ከላይ እሷ ከታች አንድ ላይ ኖረን
100 ዓመት ይበቃል።
በቂ ነው። 100 እንደው በቂያችን ነው። ከዛ በላይ ከሰጠንም ችግር የለውም። በይ እስኪ።
ለምኞታችን።
ለምኞታችን ይሄ ቤት እንዳትዪው እንጂ እንደ በቃ እሱ
ወይ ወይ ወይ!
ላ ላ እንዴ ሴትንም አልቀባም እኔ እንዴ።
ክብር ያለክ ሰው ነህ።
ኬኬን ላበላሽ እንዴ? ስትጎዘ ክብር ያለ ሴት ለሴት ልጅ ክብር ያለ ወላ
ላጥፋው።
ምንድን ነው?
በሚሞት ውይ በሚሞት።
አልነካሽም። እኔ ልቀባ።
እንትን
አብርሃም እረፍ።
ራሴ ቆይ ይበላል።
ፈቱላቸው። ላጠፋው በቃ።
አብርሃም በማርያም በሚሞት እኔ ራሴ ምን አስቸገረኝ ነው? Happy birthday to you።
ነይ ቁጭ በይ፣ ነይ እንጨርስ እንጂ መዝጋው።
ሜካፕ ሜካፕ።
በእውነት እንትን አይደለም ላ በእውነት።
ሜካፕ።
It's okay.
ደስ ይላል። እንደዚህ ሜካፕ ምናምን ያለች ደስ ይላል። ያላ
ልቀባሽ ነው።
ያላቁ እንትን በሉና ጨርሱ።
እኔ ሜካፕ አለኝ።
ነይ እንደዚች ብቻ ነው የምትቀቢው።
መልካም። ኧረ ልጄ እኔ ላንሳልሽ ልቤ ይሆናል። ሐራም ሐራም 18።
አይኗ ተደፍኗል።
እሺ፣ እኔ ልጅ እኔ ይኸውልሽ ያስሚና
ያስሚናም ይኸው ያስሚናም።
ኧረ ምኑ ትግለጠው?
ምንድን ነው አንቺ ራሱ?
ልጄን አይኗን አጠፋት። እኔ ልጄ ነይ።
እሳቱ እንዳያቃጥላል።
ወገኖቼ እሺ አጣቢያት ሂጂ። እኛም ለማንኛውም አመሰግናለሁ ስለነበረን ጊዜ ከልብ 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 ነው የማመሰግነው። ምን ጊዜም ከጎኔ እንደምትቆሙ አስባለሁ ማለት ነው። በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። Bye bye።